ሰላም ሰላም፣ ጤና ይስጥልኝ ውድ የምወዳችሁ የዩቲዩብ እህትና ወንድሞቼ family ዎቼ፣ በጠቅላላ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። በያላችሁበት በዓለም ዳርቻ ሰላም ሁሉ እመኝላችኋለሁ። በሀገር ውጭም በሀገር ውስጥም ያላችሁ እህትና ወንድሞቼ subscribe፣ like፣ comment እያደረጋችሁ የምታበረታቱኝ በጠቅላላ በጣም አመሰግናችኋለሁ። ተባረኩልኝ። በጣም ነው የማመሰግናችሁ የምወዳችሁ እህትና ወንድሞቼ ክበሩልኝ። አዳዲስ የሆናችሁ ደግሞ ለዩቲዩቤ አዳዲስ የሆናችሁ ቃልዬ እግዚአብሔር ልጅ እያላችሁ subscribe አድርጉኝ። ይሄንን ቪዲዮ ይሄንን አውዲዮ ሰምታችሁ ይሄንን ቪዲዮ እየሰማችሁ ያላችሁ እየደረሳችሁ ያላችሁትና ወንድሞች በመልካምነት በቅንነት subscribe አድርጉኝ። Share እያደረጋችሁ like እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ኣችሁን እየጻፋችሁ እኔን የሚያበረታታ በጣም ምንም በቃ ያለ አይደል ሀሳባችሁን ራሱ ለእኔ የምታስቡት ሀሳብ ይሆናል አይደለም። ሀሳብ ለሰው ልጅ በሰው ሀሳብ ባይኖር እንኳ ሀሳብ ረጂ ነው፣ ሀሳብ አጋዥ ነው እና በሀሳባችሁ እላችኋለሁ ውዶችዬ። እና በሀገር ውስጥም ያላችሁ ሰላማችሁ ብዝት ይበልላችሁ፣ ሀገራችንን ሰላም ያርግልን። በሀገር ውጭ ያላችሁ ደግሞ እግዚአብሔር ባላችሁበት ሀገር ሰላም ጤና ሰጥቷችሁ በሰላም ለሀገራችሁ ያብቃችሁ። ሀገራችሁ ገብታችሁ የምትፈልጉትን መልካም ነገር ለማሳካት እና ለመስራት እግዚአብሔር ያብቃችሁ ያድላችሁ እላችኋለሁ። ውዶችዬ በጣም የምወዳችሁ የማከብራችሁትና ወንድሞቼ የ YouTube family ዎቼ በጠቅላላ ማለት ነው። እሺ ውዶችዬ ዝም ብዬ እንደዚህ ፀጉሬንም ታጥቤው ራሱ እንትን እኔ ብዙ ጊዜ እንደዚህ ሳደርገው አያምርም ማለት ነው። እንትኔና ሌላ ሌላ መልክን የመሰለኝ መልኬ ራሱ ማለት ነው። እና እኔ በጣም ደህና ነኝ። እንግዲህ የኢትዮጵያ ኢትዮጵያ ሰው ሆኛለሁ ማለት ነው። የኢትዮጵያ ኢትዮጵያ ሰው ሆኛለሁ። በእርግጥ እግዚአብሔር ይመስገን በማንም የምመራ ሰው እንዳልመስላችሁ አሁን ላይ እግዚአብሔር ይመስገን። ሰዎች ሀሳብ ሊሰጧችሁ ይችላሉ። ሰዎች የተለያየ የሆነ ነገር ሊሰጧችሁ ይችላሉ። ግን እናንተ ያ ሀሳብ ለእናንተ ብዙ ነገር by the way ሀሳብ ብዙ ነገር ትማሩበታላችሁ። ዝም ብሎ ሀሳብ ያስተምራችኋል አይደለ? የሰው ልጅ በህይወቱ ምግብ ሳይበላ ውሎ እንደማያድር ሁሉ ሳያነብ በቃ ሳያዳምጥ በቃ ሳይጽፍ ከዋለ በጣም ከባድ ነው የሚሆነው ማለት ነው። ስለዚህ የምንኖረው የምንውለው ሰዓቱን ቀኑን አናውቅም፣ ይደበላለቅብናል። ስለዚህ የሰዓት የቀን በቃ የሳምንት የወር የምን ፕላን ሊኖረን ይገባል። በቃ ምንም በህይወታችን የሚገጥሙን ነገሮች መጻፍ፣ ደስታም ሁሉ ነገሮች በቃ ለእኛ ደስ ስለሚያስብሉም እኔ በጣም ደስ ስለሚለኝ ማለት ነው። እና ምንድን እንድላችሁ ፈልጌ ነው አሁን እግዚአብሔር ይመስገን እንግዲህ የኢትዮጵያ ሰው ብሆንም የኢትዮጵያን ሰው ኢትዮጵያ ብሆንም ራሴን ሆኜ ነው እንጂ የምኖር ሌላውን ሆኜ መኖር አልችልም። ልኑር ብልም አልቻልም። አንድ ሰው ራሱን ሆኖ ነው መኖር የሚችለው። መሆንም ያለበት ያ ነው። አንድ ሰው ሰውን ሆኜ ልኑር ካለ ዘላለም ያን ሰው ሳይሆን ይሞታል። ስለዚህ እግዚአብሔር ሲፈጥረን ራሳችንን ሆነን እንድንኖር ነው የፈጠረን። ስለዚህ ቃልዬ ሌላ ሰው ልትሆን በፍጹም አትችልም። ሌላ ሰው ደግሞ ቃልዬ ልሁን ቢል በፍጹም አይችልም። በፍጹም ማለት ነው። ማንም ሰው ራሱን ተቀብሎ ራሱን አምኖ ራሱን ወዶ ተቀብሎ መኖር አለበት። ማንም ሰው ራሱን ካልተቀበለ በጣም ከባድ ነው። ራሳችንን አምነን ቀይ እንሁን፣ ጥቁር እንሁን፣ አጭር እንሁን፣ ረጅም፣ ወፍራም፣ ቀጭን እንሁን፣ ማንም እንሁን የተሰጠንን ነገር አምነን አምነን የተሰጠንን ነገር ተቀብለን አምነን መኖር እኛ ጥሩኛ መልካም እኛ ደግ እግዚአብሔር ልዩ አድርጎ እንደፈጠርን በአፈጣጠራችን በጣም ድንቅና ውብ እንደሆንን ራሳችንን ተቀብለን ስንቶቻችን በጣም የእውነት ራሳችንን የማንወድ በቃ እንደዚችን ብመስል ኖሮ ይሄን ብመስል ኖሮ እንደዚህ ፀጉሬ ቢመስል እንደዚህ ፊቴ ቢመስል እንደዚህ ቁመቴ ቢመስል እንደዚህ ቂጤ ቢመስል እንደዚህ እግሬ ቢመስል እንደዚህ እጄ ቢመስል በጣም ብዙ ነገር ነው የምንለው። በጣም ብዙ ነገር ማለት ነው። እኔ በፊት ራሴን ሳላቀብል ራሴን ሳላምን ራሴን በደንብ ሳላቅ በጣም ብዙ ሰዎችን እመኝ ነበር። እኔም ሞዴሊስት መሆን እፈልግ ምኞቴም እናም ደግሞ በጣም ሀሳቤ በጣም ረጅምና ትልቅ ስለሆነ ነበር። በጣም ትልቅ ነው ሀሳቤ። ነገር ግን አንድ ነገር በዚህ በመሀል ልንገራችሁ ውዶችዬ፣ የሰው ልጅ ገለባም ዝሩ ይበቅላል፣ ፍሬም ዝሩ ይበቅላል። ጊዜውን ጠብቆ ማለት ነው ይበቅላል። ምናልባት ረጅም ጊዜ አንዳንድ ተክሎች እኮ አይታችሁ ከሆነ ቶሎ አያፈሩም። የሆነ የሚጠቅሙ ነገሮች ከሆኑ በጣም ስር ያላቸው በጣም ጠቃሚ የሆኑ ነገሮች ቶሎ እንትን አይሉም እና በህይወቴ እግዚአብሔር ይመስገን የምፈልገው ደረጃ ልደርስ ትንሽ በቃ አለ አይደለ እያቀረባችሁ ነው የሚሄድ እንትናችሁ ይሄ ፍላጎታችሁ ምኞታችሁ በቃ እያንዳንድ ተግባር ሲጨመርበት እያደገ ተግባር ደግሞ እለት እለት የውሃ ጠብታ አለት ይሰብራል ይባላል። አስባችሁታል? ውሃና ጠጠር አንድ ላይ ይኖራል። ግን አንድ ላይ ስለሚኖር እንደውም በውስጡ ጠንካራ ጠጠር አለ። ነገር ግን ያቺ ጠብታ ትልቅን ድንጋይ ትሰብረዋለች።
ስለዚህ እለት እለት በህይወታችን የምንፈልገው ነገር ላይ ተግባራዊ ካደረግን አንድ ቀን የምንፈልገው ደረጃ እንደርሳለን። እና እኔም እዛ አካባቢ ላይ ስለደረስኩ እግዚአብሔር ይመስገን ልላችሁ እወዳለሁ ማለት ነው። እና በህይወቴ በጣም በቃ በህይወቴ በጣም ትልቅ ሰው መሆን፣ ትልቅ ሰው ማለት ይሄ ግዙፍ ምናምን መሆን እንዳይመስላችሁ፣ ይሄ ሀብታም መሆን ምናምን ብቻ እንዳይመስላችሁ። በህይወታችሁ በቃ የምትፈልጉት በቃ መልካም በቃ የሆነ ብዙ ትልቅ በብዙ አይነት ነገር በቃ የምፈልገውን ነገር ሁሉ ሆኜ በቃ ያን ሰው መሆን ነበር የምፈልገው እና እግዚአብሔር ይመስገን እላችኋለሁ ውዶችዬ። እና ምላችሁ ፈልጌ ነው፣ ሰው ራሱን መቀበል አለበት። እኔ ከዚህ በፊት ምናልባት አሁን እንደጀመርኩላችሁ ማለት ነው፣ በቃ ሞዴሊስት፣ በቃ እችን ሞዴሊስት ብሆን፣ እንደዚህ ፀጉሬ ቢያድግ፣ እንደዚህ በቃ እንደዚህ እንደዚህ፣ ይሄ እንደዚህ ቢሆን፣ ይሄ እንደዚህ ቢሆን፣ ራሴን በቃ እሷ እሷን። አሁን ሰው እንዴት ነው ስታስቡት ሰውን መምሰል የሚቻለው? ምንም ያህል እንኳ በ artificial ጀርጀስት፣ ምንም ያህል እንኳ ሰው artificial ቢሰራ፣ ይሄ ተቀዶ ምናምን አለ አይደል? የሚቀደዱ አሉ ውጭ ሀገር ላይ፣ አሁን ከኢትዮጵያ ሁላ እየሄዱ አርቲስቶች ቆዳቸውን እያስቀደዱ ምናምን አይደለም? ይሄ በጣም እየለጣጠፉ ምናምን ማለት ነው። ቀጭን ተሆኖ ወፍራም ለመሆን፣ ቂጥ ከሌላቸው ቂጥ እንዲኖራቸው፣ መልክ ከሌላቸው መልክ፣ አፍንጫ ከሌላቸው አፍንጫ እንዲኖራቸው፣ በጣም አገራችን ላይ ራሱ በጣም ቴክኖሎጂ እየረቀቀ ነው። እንደዛ እያደረጉ ነው። ያ ምንድን ነው? ራስን አምኖ አለመቀበል። የእውነት ራስን አምኖ አለመቀበል ትልቁ ሞት ነው። ትልቁ ሞት፣ በቃ ትልቁ ሞት፣ ትልቁ ሞት። እንደውም ከዛ ከአንደኛው ሞት የባሰ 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 በጣም ሞት ያስ ሞት አይባልም። አንዳንድ ሰዎች ህልማቸው ኖሮ የሞቱ ሰዎች አረፉ ነው የሚባል፣ ለሌላ ሰው አስተላልፈው። ዝም ብሎ ሞት ግን በዚህ ሞት በዛ ሞት በጣም ጥሩ አይደለም። እና ውዶችዬ አንዳንድ ነገሮች ላይ በደንብ ራሳችንን ማየት፣ አንዳንድ ነገሮች ላይ በደንብ ራሳችንን ማወቅ፣ አንዳንድ ነገሮች ላይ ራሳችንን በደንብ ማስተማር። በተለይ በእውነት በዚህን ሰዓት ራስሽን ካላወቅሽ፣ ራስን ካላወቅ፣ ለራሳችን ካልኖር፣ ለራስህ ካልተረዳህ፣ ለራስህ በቃ ለራስህ ቅድሚያ፣ ለራስህ ሁሉን ነገር everything፣ በቃ ሁሉን ነገር everything፣ በቃ ሁሉን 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 ሁሉ ነገር፣ ማንኛውም ነገር ከራሳችሁ ነው የሚጀምረው። እኔ ልንገራችሁ፣ ውጭ ሀገር እዚህ መጀመሪያ ያለው ለምሳሌ ላቋርጠውና ያው አያልቅም ይሄን ነገርኳችሁ። ምንድን ያልኳችሁ? ራሳችሁን ሆኑ ሰው እንደመሆን በቃ አሁን እኔ ቃልዬ አለሁ፣ ራሴን እንደዚህ ፏ ባረገው ራሴን ፏ ባላረገው ቃልዬ ቃልዬ ነች። በቃ አስባችሁታል። በቃ ውበቷ ለራሷ ነው፣ ምኗ ለራሷ ነው፣ ምኗ ለራሷ ነው። ፀጉሬ ምን አረኩትኝ፣ ቋጠርኩትኝ፣ ፈታሁትኝ ምንም I don't care። በቃ ቃልዬ ቃልዬ ነች እና ራሴን አምኜ ስለተቀበልኩት እወደዋለሁ፣ አከብረዋለሁ። በቃ እኔ ልዩ ፍጡር መሆኔን ራሴን በጣም አሳምነዋለሁ፣ እነግረዋለሁ ማለት ነው። እና በዚያ የተነሳ ነው ይሄን ነገር ያመጣሁላችሁ። እና አገር ሳትገቡ፣ አሁን ከሀገር ሳትወጡ ብዙ ሰዎች እንኳን ዘመድ ጎረቤት የሀገር አካባቢ ሰው ቀርቶ እናት አባት ራሱ በጣም ትመሯቸዋላችሁ። በቃ አንቺ እኮ አይሆንልሽም፣ አንቺ እኮ ዝም ብለሽ ነሽ፣ አንቺ እኔ ነው እንጂ እንዲህ የምታደርጊ፣ አንቺ ለራስሽ አትሆኝም፣ ብቻ ብዙ ነገር ትሰደባላችሁ፣ ትባላላችሁ። ነገር ግን ከሀገር የወጣችሁ ዕለት ለራሳችሁ ህይወት በጣም ትልቅ ነገር የኖራችሁ ይመስላችኋል። ከዛ በኋላ የሰፈር ሰው የአካባቢ ሰው ሁሉ ለእናንተ እንትን ይላል። በቃ ስልካችሁን እያፈላለገ እንዴት ነሽ፣ ደህና ነሽ ወይ፣ አንቺማ እኮ ምናምን ምናምን ትባላላችሁ። አስባችሁታል? ግን እኮ ለእናንተ ምንም የተቀየረ ነገር፣ በእርግጥ ላወቀበት ሰው ስደት ብዙ ነገር ያስተምራል። ብዙ ነገር እንድታውቁ፣ እንድትረዱ፣ እንድትለወጡበት የሚያደርግ ትልቁ challenges ነው ስደት ማለት ነው። ብዙዎቻችን አንረዳውም። በቃ እዛው ነበርንበት ነገር ላይ ነው መወሸቅ የምንፈልገው ማለት ነው። ከዛ አንዳንድ ልጆች ራሳቸውን ለውጠው ሲመጡ እዚህ ያቺ የድሮዋ ትመስላቸውና በቃ የሆነ ነገር ይላሉ። ልክ እንደተቀየረ ሲያውቁ የሆነ ነገር ያወጡላታል። ያን አስባችሁታል? ብቻ በእርግጥ ብዙ ነገር ታውቃላችሁ ብዬ አስባለሁ። በሰፊው ብዙ ነገር የምናወራበት ይሆናል። አንዳንድ ልጆች ደግሞ እንደዛው ሄደውም እዛው እንደዛው ይሆኑና እየሰሩ እየደከሙ እንደዛ እስክዳቸው እስኪቃጠል ራሳቸው እንደዛ እስኪፈነዳ በእንቅልፍና በረፍት እጦት እንደዛ ሆነው ልከው ከዛ ራቁታቸውን ሲመጡ እንዴ ለእኔ እኮ ይሄን ያህል እንደዚህ ነው ያደረግሽልኝ፣ ላኪልኝ አላልኩሽም ነበር እና አንቺ እንደዚህ ራስሽን ሳቺ እንደዚህ ምናምን የተለያየ ሁለቱም አያችሁት፣ ሁለቱም አንድ አይነት negative negative ሁለቱም። ስለዚህ ለሰው ባላችሁ አቅም ራሳችሁን ሳትጎዱ ራሳችሁን ሳትጥሉ ነው መሆን ያለበት። ደግሞ ራሳችሁን አስቀድማችሁ ነው፣ ራሳችሁን ጥላችሁ ሳይሆን ማድረግ ያለባችሁ። ስለዚህ ለሰዎች ራሳችሁን ጥላችሁ ማደረጋችሁላቸው፣ ራሳችሁን አክብራችሁ ማደረገ፣ እንዲሁም ራሳችሁን አክብራችሁ ለሰዎች ልክ ስትሰጡ ነው፣ ቦታ ልክ በቃ የሆነ ድንበር ሲኖራችሁ ነው በጣም ሰዎች ለእናንተ በቃ ክብርም መውደድም ሙገሳም የሚኖራቸው ማለት ነው። እና ውዶችዬ በጣም እወዳችኋለሁ። የማከብራችሁ የምወዳችሁትና ወንድሞች subscribe፣ like፣ comment፣ share እያደረጋችሁ በቅንነትና በመልካምነት ተባበሩን። እሺ ዩቱቤን አሳድጉልኝ። እኔ አሁን በጣም ብዙ ነገር ልሰራበት የፈለግኩትና ያሰብኩት ያቀድኩት ስላለኝ፣ ስለዚህ ብዙ ድግስ ባለበት ብዙ ታዳሚ መኖር አለበት፣ ድግሱ እንዳይበላሽ ማለት ነው። ስለዚህ አይደለ ብዙ ድግስ ሲሆን ብዙ ታዳሚ መሆን አለበት፣ ምክንያቱም ተዘጋጅቶ መበላሸት ስለሌለበት ማለት። ስለዚህ እኔም በጣም ያስተምራችኋል፣ በጣም ለእናንተ አስፈላጊ ነው የምለው በጣም ብዙዎቻችን የምንማርበት የምናተርፍበት ትልልቅ ነገር ስላለ የሚያስደስት የሚያስተምር ብዙ ነገሮችን የምን share የምንደራረግበት ነገር ስለሆነ ማለት ነው። ሁላችሁም subscribe፣ like፣ share እያደረጋችሁ በቅንነት እንደምትተባበሩኝ አምናለሁ፣ እንደማታልፉኝም አምናለሁ። ሁላችሁም subscribe እያደረጋችሁ ስለምታበረታቱኝ በጣም አመሰግናችኋለሁ። በያላችሁበት በዓለም ዳርቻ በሀገር ውጭም በሀገር ውስጥም ያላችሁ ስላዳመጣችሁኝ ስለዚህ ቆይታ እግዚአብሔር ወዶና ፈቅዶ ይህን ሰዓት ስለሰጠን እግዚአብሔር ተመሰገነ ይሁን። በጣም እወዳችኋለሁ፣ አመሰግናችኋለሁ። ውድ የሀገሬ ልጆች እህትና ወንድሞቼ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቀናችሁ ያማረ፣ ሰዓታችሁ፣ ጊዜያችሁ፣ ሁሉ ነገራችሁ በእግዚአብሔር የተጠበቀ በፈጣሪ አምላክ የተጠበቀ ይሁንላችሁ። በያላችሁበት መልካም ዳግም እስክንገናኝ መልካም ጊዜ ውዶችዬ። እንደማታልፉኝ እርግጠኛ ነኝ። ቃልዬ እግዚአብሔር ልጅቱ ያበረታታችሁ እህት፣ ወንድም፣ እናት፣ አባት፣ ጓደኛ ይሆናችሁ እላችኋለሁ። በያላችሁበት መልካም ቻው።